ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ
ውድ ተከታታዮቻችን፣ ዛሬ ከመጽሐፍ ቅዱስና ከአበው ሊቃውንት ትምህርት እየቀሰምን የጥንት አባቶቻችንን ልዩ የሕይወት ፍልስፍና እንቃኛለን። በየጊዜው እየተቀየረ ባለው ዘመናችን በሕይወት መንገድ የምንጓዝበት ትልቁ ብርሃናችን የእነርሱ ጥበብና መመሪያ ነው። ዛሬ የምንወያይበት ርዕስ ጨዋ እንጂ ቀላዋጭ አትሁን የሚል ነው። ይህ ቃል የዘመናችንን ችግር ከስሩ የነቀለ ነው። ብዙዎቻችን ቀላዋጭነት በልብ ብርሃንነት፣ ጨዋነት ደግሞ በድንቁርና የምንተረጉምበት ጊዜ ላይ ደርሰናል። ታዲያ እውነተኛ ጨዋነት ምንድን ነው? ቀላዋጭነትስ? ይህንን የምንፈትሽበት ጊዜ ነው። የአበው ሊቃውንት የጨዋነት ትርጉም ጥልቅ ነው። ጨዋነት ማለት ዝም ብሎ መሆን አይደለም፣ ይልቁንም ክብርን መጠበቅ ነው። ክብር የሰው ልጅ የማንነቱ መሰረት ነው። ሐዋርያው ጳውሎስ ሰው ሁሉ ክቡር ነው እንዳለ ገላትያ ምዕራፍ 2 ቁጥር 6 ላይ፣ ክብርን መጠበቅ ማለት የራስን ክብር ብቻ ሳይሆን የሌሎችንም ክብር ማክበር ነው። ጨዋነት ማለት በስርዓት መጓዝ ነው። ሕይወት ያለ ስርዓት ትርምስ ናት። ሐዋርያው ጳውሎስ ለጢሞቴዎስ በላከው መልእክቱ ነገር ግን ሁሉ በአግባብና በስርዓት ይሁን ብሎ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 ላይ ይላል። ጨዋነት ከዚህ ስርዓት ጋር የተያያዘ ነው። በስርዓት መኖር ማለት በትህትና፣ በሰላም፣ በፍቅር መኖር ነው። ጨዋነት ማለት ደግሞ ይሉኝታን ገንዘብ ማድረግ ነው። ይሉኝታ ማለት የፈሪነት ምልክት አይደለም። ይልቁንም ሰው በሰው መኖር የሚችልበት፣ የሌላውን ክብር የሚያከብርበት መንፈሳዊ ስነ ስርዓት ነው። አቡነ ሽኖዳ ሳልሳዊ ይሉኝታ የልብ ወለድ ኃጢአት አይደለም፣ ይልቁንም የሰዎች አስተሳሰብ ነጸብራቅ ነው ብለዋል። በመጨረሻም ጨዋነት ስድብና እርባና ቢስነት የሌለበት ነው። የሰው ልጅ ከእንስሳ የሚለየው በመንፈሳዊ ማንነቱ ነው። ቅዱስ ያዕቆብ ከአንድ አፍ በረከትና መርገም አይወጣም ብሎ ያዕቆብ ምዕራፍ 3 ከቁጥር 10 ላይ ይላል። ጨዋነት የምግባራት ሁሉ ራስ ነው። ምክንያቱም ሰውን በትክክል ሰው አድርጎ የሚያቀርበው እርሱ ነውና። አሁን ደግሞ ወደ ጮሌው ቀላዋጭ ታሪክ እንመለስ። ይህ ታሪክ ከድሮ ባህላችን የተገኘ ብቻ አይደለም፣ የመንፈሳዊ ስግብግብነት መገለጫም ጭምር ነው። ቀላዋጭ ሰው እህል ውሃ መብላታቸውን ጠብቆ የሚያስቸግር ሰው ነበር። ይህ ቀላዋጭነት የሥጋ ስግብግብነት ያሳያል። እግዚአብሔር ለአዳም ከፍሬዋ አትብላ ብሎ ዘፍጥረት ምዕራፍ 2 ቁጥር 17 ላይ ሲለው ይህንን የመሰለ ስግብግብነት ከመንፈሳዊ ሕግ ይከለክል ነበረ። ቀላዋጭነት ማለትም በሌላ ላይ መጎንበስ፣ ሌላው ምን አለው ብሎ መመኘት ማለት ነው። ታሪኩ አንድ ወሳኝ ትምህርት ያስተምረናል። የሆዱን የሚወድ ማዕረጉን ይጥላል የሚለውን የሰውየው ጋቢ ስር የተደበቀው ገንፎ የሕይወታችንን የተደበቀ ስግብግብነት ያሳያል። በእንፋሎቱ የተገለጠው ሚስጥር ደግሞ ምንም ያህል ብንደብቀው ኃጢአታችንና ስግብግብነታችን በመጨረሻ እንደሚገለጥ የሚያመለክት ነው። አበው ሊቃውንት እንደሚሉት ስግብግብነት ከኃጢአት ሁሉ የከፋ ነው። ቅዱስ አውግስጢኖስ ስግብግብነት ከሰይጣን የሚመጣ የነፍስ በሽታ ነው ይላል። አሁን ደግሞ ወደ መንፈሳዊ ስዕላችን እንግባ። የኤሳው ታሪክ። ኤሳው በአንድ ወቅት እንዲህ ሆነ። ያዕቆብ ወጥ ሰራ፣ ኤሳው ከአደን ከበረሃ ደክሞት ገባ። ዘፍጥረት ምዕራፍ 25 ከቁጥር 29 እስከ 34 ላይ ብናነበው ኤሳው ያዕቆብን ይህንን ቀይ ወጥ ስጠኝ ሲለው ያዕቆብ ብኩርናውን እንዲሸጥለት ጠየቀው። ኤሳውም እኔ ከሞትኩ ምን ታደርግልኛለች አለ። ይህ ቀላል ታሪክ አይደለም። ኤሳው ብኩርናውን በምስር ወጥ ሲለውጥ መንፈሳዊ ክብሩን በስጋዊ ስግብግብነት ለወጠ። በዕብራውያን መልእክት ላይ ምስር ወጥ ስለ አንድ ብኩርናውን የሸጠውን እንደ ኤሳው ዕብራውያን ምዕራፍ 12 ከቁጥር 16 ላይ በማለት የስግብግብነት መዘዝ ያመለክታል። ይህ ትልቅ ማስጠንቀቂያ ነው። እኛም እንደ ኤሳው ጥብሱ፣ ቅቅሉ፣ ቁርጡ እያልን መንፈሳዊ ክብራችንን የምናጣበት አጋጣሚ አለ። በጾም ጊዜ እንኳ ስጋችንን እያረካን የነፍሳችንን ብኩርና እየሸጥን ይሆን? የአበው ሊቃውንት እንዳስተማሩን ጨዋነት የሕይወት መሰላል ነው። የክርስቶስን ጸጋ የምንቀበልበት የልብ መስታወት ነው። ታዲያ ጨዋ ሁን እንጂ ቀላዋጭ አትሁን ማለት ምን ማለት ነው ካልን፣ አንደኛ በስጋ አትስገብገብ፣ ሁለተኛ በሌላው ላይ አትጎንበስ፣ ሶስተኛ የነፍስን ብኩርና ለጊዜያዊ ስጋዊ ምኞት አትሽጥ ማለት ነው። በመጨረሻም ቅዱስ ጳውሎስ በነገር ሁሉ የሥርዓትና የክብር አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ የሕይወት መንገድን እንድንከተል ያስተምረናል። ይህንን መልእክት ለሌሎች በማካፈል የመንፈሳዊነት ብርሃን እና ጨዋነትን እናስፋፋ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።